እንዴት እንዲህ ሊሆን ቻለ? ምን አይነት ቅሌት ውስጥ ነው የገባ ነው? ምን አይነት ውርደት ውስጥ ነው የገባ ነው? ምን አይነት መርገም ውስጥ ነው የገቡት? ዘመዴ ናት የገዛ ሚስቴ።
ጭራሽ የማላውቀው ሰው እየሆንክብኝ ነው እንዴ? አውቀን ያደረግነው ነገር አይደለም አይደል? ቆይ ምን አድርጊ ነው የምትለኝ? የገጠመንን ነገር ተመካክረን ተደጋግፈን ብናልፍ አይሻልም?
ይህን ነገር እንነጋገርና ይህን ዝምድና በምን እንፋቀው?
ይኸውልሽ ተዋበች፣ ይሄ አብረሹ የምትኖሪ ሰው ዘመድ መሆኑን አውቀናል እና ይሄ ደግሞ ለዘራችንም ሆነ ለስማችን ጥሩ አይደለም።
እንደነገርችሽ አውቀን ያደረግነው አይደለም፣ ግን በቃ ከዚህ በኋላ መቀጠል እንደሌለብን ተስማምተን ነው የወሰንነው። በቃ አሁን ውጪልኝ።
አልወጣም፣ የትም መሄጃ የለኝም። እባክህ ሰለሞን፣
እንዳላይ
ሰለሞን፣ ሰለሞን። እማዬ፣ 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 አሞሻል እንዴ? ምነው አምላኬ፣ በእንቅርት ላይ ጆሮ ደግፍ። ፈጣሪ ዱብዳን ያመጣብኝ።
ተዋቡ፣ ምንድን ነው የምሰማው? ምንድን ነው የተፈጠረው? ቆይ እንዴ እንዲህ ደውለሽ እኮ አቻኩለሽ ስጠሪኝ እኮ እኔ ይሄ ሁሉ ነገር የተፈጠረ እኮ አልመሰለኝም ነበረ።
አይ እኔ ይሄ የእኔና የእሱ ነገር እንዲሆን ቀረ።
የእውነት በጣም ነው ያዘንኩት። እንደዚህ አይነት ነገር ይፈጠራል ብዬ ጭራሽ አላሰብኩም ነበር። ይኸውልሽ ተዋቡ፣ ሁለታችሁም ለእኔ በጣም የቅርብ ጓደኞቼ ናችሁ። አንዳችሁን ከአንዳችሁ አላበላልጥም። አሁን ምንም ሳትዋሺ የተፈጠረው ነገር ከመጀመሪያ ጀምሮ እያንዳንዱን ንገሪኝ።
የምታዳላ ቢሆን ለምን እጠራሃለሁ? ምንስ ምደብቅ ነገር አለ?
ይኸውልህ ምን እንደተፈጠረ ላስረዳ። በቃ ይኸው ነው እንግዲህ።
ወይ ጉድ! በጣም የሚገርም ነገር ነው። ቆይ እስኪ ደግሞ እሱ ጋር ሄጄ ምን እንደሚለኝ እሰማለሁ።
እሺ፣ አመሰግናለሁ በጣም።
በቃ አሁን ልሂድ፣ እየመጣሁ እንዲሁ እጠይቅሻለሁ። አይዞሽ። እሺ፣ እሺ።
ላናግርህ ነበር የመጣሁት።
ምንድን ነው የምታናግሪኝ?
ውስጥ ገብተን እናውራ።
ለምን እዚሁ እናውራ?
አይ ገብተን ብናወራ ይሻላል።
Okay እሺ። እሺ፣ ምንድን ነው የምትነግሪኝ? በይ ንገሪኝ።
ይኸውልህ እንዴ እኔ ስወጣ ከሌላ ሴት ጋር ትሆናለህ እንዴ?
ምን እያልሽ ነው? ስለምን ሴት ነው የምታወሪው?
ማን ነው እዚህ ቤት የመጣው? እስኪ ንገረኝ።
እንዴ አንቺ ነሽ ስለምን ሴት ነው የምታወሪው?
እንደዚህ ሴሰኛ መሆንክን አላውቅም ነበር።
አንቺ ዝም ስልሽ አበዛሽው አይደል? አሁን የምትናገሪ ከሆነ ተናገሪ፣ ያለበለዚያ ጎትቼ ነው ማስወጣሽ።
እርጉዝ ነኝ።
ማለት ከማ መቼ?
ሰሞኑን ለየት ያለ ስሜት እየተሰማኝ ነበር እና ሆስፒታል ሄጄ ነበር። ስመረመር እርጉዝ መሆኔ ተነግሮኛል።
እና እኔ ምን ላድርግ?
እናማ ልጅ አለን፣ መለየት አንችልም።
እ? ምን እያልሽ ነው? ልጁን ልትወልጂው ነው?
አዎ ልወልደው ነው።
ያምሻል እንዴ? እሺ በእናትሽ በእናትሽ ጽንሱን አስወጪው።
አላደርገውም፣ እወልደዋለሁ። እኔ አንተን በጣም ነው የምወድ። እኔ ከአንተ ውጭ ሌላ ሰው አግብቶ መኖር አልፈልግም። ስለዚህ ልጅን እወልደዋለሁ።
ይሄ የማይሆን ነገር ነው። ሰውስ ምን ይላል? ባህልስ እምነትስ የማይፈቅድ ነገር እኮ ነው። እባክሽ አስወጪው፣ እባክሽ ስለምንሽ።
አዝናለሁ። አውቄ ያደረግኩት ነገር የለም። ሁሉንም ስህተት እኔ ላይ ዘፈዘፍከው። ስለዚህ ልጅን እወልደዋለሁ። በቃ።
እንግዳውስ እኔ የለሁበትም፣ አባትም አይደለሁም፣ እኔም አላውቅሽም።
ተው ተው ሰለሞን፣ እንደዚህ አታድርግ። ሌላው ይቅር፣ ቢያንስ ልጃችንን እንኳን እናሳድግ።
እባክሽ እባክሽ ሰባቡ ስላሳለፍነው ጊዜ ብለሽ እባክሽ እባክሽ ይህን ልጅ አትውለጂው፣ አስወርጂው።
ተው እንደሱ አትበለኝ። እኔ በጣም ነው የምወድ። እኔ ከአንተ ውጭ ሌላ ሰው ማግባት አልችልም። ቢያንስ አብረን ባንሆን እንኳን ልጁን እንድወልድ ፍቀድልኝ።
ይሄ ነው ውሳኔሽ? ይሄ ከሆነ ውሳኔሽ እኔ የምልሽ ደግሞ ከዚህ በኋላ አጠገቤ እንዳትደርሽ። ይህን ነገር መቋቋም አልችልም።
አሁን እንኳን ሀሳብህን ትቀይራለህ ብዬ ነበር። አንተ ግን በተቃራኒው ነህ። ባደረግከው ነገር በጣም ነው የማዝነው። እሺ
በቃ ሂጂልኝ፣ ውጪ፣ ከዚህ ውጪ።
ሶል እንዴት ነህ? ሰላም ነው?
ደህና ነኝ።
አለሁልህ።
እንዴት ነህ?
አለሁ። ሶል ግን ምንድን ነው የምሰማው?
ምን ሰማህ?
ተው ሶል፣ እኔ የሁለታችሁም ጓደኛ እኮ ነኝ። ልትደብቀኝ ነው? ተዋበች ሁሉንም ነገር ነግራኛለች።
ተዋበች? አዎ እንደሰማሁ ነው።
ይኸውልህ ነገሩን ነግራኛለች። ስለዚህ አሁን መጎዳት አያስፈልግም። ቀለል አድርገን መፍትሄ እንፈልግለት።
መፍትሄው አንድና አንድ መለያየት ብቻ ነው። በቃ ይሄን ያደረኩት።
እኮ እሱም ቢሆን በስነ ስርዓት ይሁና። ሶል ይኸውልህ ያለችበት ሁኔታ ጥሩ አይደለም። እናቷ በዛ ላይ ታማለች። አንዳንድ ነገር ያስፈልጋታል። እሺ በለኝ።
ታውቃለህ ምን አይነት ሰው እንደሆነች እንኳን አላውቅም። በዚህ ሁኔታ ውስጥ ሆና እንኳን አርግዣለሁ ትለኛለች።
ምን? ወይ ጣጣ! አታምጣ ስለው አምጥቶ ቆለዋሉ።
አስወርጂው አልኳት፣ እሷ አይሆንም ትላለች። እሺ እኔ ምን ላድርግ?
አላቅም እንደምልህ። ይህ በጣም ውስብስብ ነገር ነው። በጣም ከባድ ነው። ውስጤ ጥሩ ነገር እየተሰማኝ አይደለም። በቃ ሱል ልሂድ።
እንዴ? ኧረ ተጫወት። አስደበርኩ እንዴ?
አይ ልሂድ በእናትህ።
ኧረ ዝም በል እባክህ ተጫወት። አስደበርኩ አይደል? ነው ወይስ ወጣ ብለን አንድ ሁለት እንበል? አንዱን እንደዛ ይሻላል።
አይደለም አይደለም፣ ሱል ጥሩ ነገር እየተሰማኝ አይደለም።
ግድ የለም። እሺ በለኝ፣ እሺ በለኝ፣
እሺ በለኝ ሱል፣ ይቅር ልውጣ እኔ።
ይሻላል።
ትንሽ ቆይቼ እመጣለሁ። አዎ እውነት እውነት።
በቃ እሺ። ተጨንቄ ያስጨነቅኩት። ምን ልትሰሪ መጣሽ?
ምን ማለት ነው? ምን ልትሰሪ መጣሽ ማለት?
እንዳላይሽ ብዬሽ አልነበር እንዴ?
ልጅ እኮ ነው በሆዴ ያለው።
እሱን እኔ እንደማያገባኝ ነግሬሻለሁ።
ሀሳቤን አለመቀየሬ ስታቅ ምናልባት ሀሳብክን ከቀየርክ ብዬ ነው።
እኔ ምንም የምቀይረው ሀሳብ የለኝም። ይልቅ እየመጣሽ ባትረበሽኝ ጥሩ ነው።
እሺ አሁን ገንዘብ ያስፈልገኛል። እንደምታየው ሆዴ እየገፋ ነው። ምንም መስራት አልችልም። እናቴም ደክማለች። ስለዚህ ገንዘብ እንድትሰጠኝ ነበር።
እወልዳለሁ ስትይ ምን አስበሽ ነው? ማንን ተማምነሽ ነበር? አሁን ሰው ሳያየን ካጠገቤ ዞር በይ ሂጂልኝ።
ገንዘብ ካልሰጠኝ ከዚህ አልሄድም።
እንዲያው ምን ጉድ ነሽ! የቀረውን በባንክ ልክልሻለሁ። ሁለተኛ እንዳትመጪ። ሰውስ ቢያይ ምን ይለናል? ድጋሚ ላይሽ አልፈልግም።
አሁን ይህንን የሰጠኝ ከፊት ዞር እንድልል ከሆነ ነገም ተመልሼ መምጣት አይቀርም። እሺ።
ተዋቡ፣ ተዋበች፣ ተዋቡ፣ ውስጥ ሆነሽ ነው እንዴ? እንዴት ነሽ?
ደህና ነኝ።
እኔ የምልሽ ተዋቡ፣ ይሄ ነገር የሆነው ካወቃችሁ በኋላ ነው ወይንስ ከዛ በፊት ነው?
ኧረ አይደለም ፍቅር።
እና ከዛ በፊት ነው?
አዎ እኔ ቆይቼ ነው ያወቅኩት።
እኔ የምልሽ እና የሆነ ነገር ለማድረግ አላሰብሽም?
ማለት ምን ማድረግ?
ማለትማ ልጁን ለማደጎ እንሰጠዋለን በቃ።
እንዴ እንዴት እንደዚህ ትያለሽ? አንቺ እኮ ሴት ነሽ። እኔም እኮ እናት መሆን እፈልጋለሁ።
እና በሆነስ ከስቃይ ይበልጣል እንዴ?
ልጅን ማጣት እኮ ስቃይ ነው። የሚወዱትንም ሰው እንደዛው። ቢያንስ አንዴ እሱን አጥቼዋለሁ። ልጄን እንኳን ላሳድግበት።
እንዳልሽ እንግዲህ እንደዚህ አይነት ልጅ ቢወለድም ጤነኛ አይሆንም ነው የሚባለው። እሱን ታስበሽበታል?
ፈጣሪ የሰጠኝን እቀበላለሁ። እኔ ልጄን ለሰው አልሰጥም። ፈጣሪ ያለው ነው ደግሞ የሚሆነው።
እንግዲህ አንቺ አትበገሪ፣ ፈጣሪ ሁሉን ነገር ያስተካክልሽ፣ እሱ ይርዳሽ። እንግዲህ
አሜን አሜን። ይልቅ ቆመሽ ቀረሽ እኮ አረፍ በይና ቡና ላፍላልሽ።
እሺ።
ሄሎ። አቤት።
እንዴት ነህ?
ደህና ነኝ።
እኔ የምለው ስለ ተዋበች ላናግርህ ነበር።
ስለ ተዋበች ምን?
ዛሬ አይቻት ነበር የመጣሁት። ውይ በጣም ከብዷታል፣ መውለጃዋም ደርሷል። እባክህ ገንዘብ ትልክላታለህ?
እኔ ሁሉን ነገር ትቻለሁ። ወዳ የገባችበት ነገር ነው። ከዚህ በኋላ እኔ የሰዎች መጠቋቀሚያ መሆን አልፈልግም። በቃ ሁሉን ነገር ትቼዋለሁ።
አንተ አያገባኝም ስላልክ ያንተ ልጅ መሆኑን ያስቀረዋል እንዴ? ስለዚህ የሚጠበቅብን ነገር ማድረግ አለብህ። አግዛት እባክህ።
የአቅሜን እንደማግዛት ነግሬያታለሁ።
መቼ?
እሷ አሁን ትቸግራለች። ስለዚህ በቃ አሁን ላክላት።
Okay እሺ፣ አስብበታለሁ።
አረ ለፈጣሪ ብለህ።
እሺ እሺ፣ ቻው። መልካም።